ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት የዓለም ዳር ሁሉ ሰላም ፍቅሩን ያብዛላችሁ እያልኩኝ ዛሬ እንደምታውቀው በሌላ ቪዲዮ መጥቻለሁኝ ማለት ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ነው። ቤተሰብ የሆናችሁ ደግሞ እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። ዛሬ እንግዲህ በጣም የሚያሳዝን ያኔ የእውነት በጣም ከፍቶኝ ነው እንደዚህ ቪዲዮ የሰራሁት ማለት ነው። ማለቴ በጣም ነው የከፋኝ። አገር ያለችበት ሁኔታ በእርግጥ በጣም ያስከፋል። ግን ከዛ በባሰ ደግሞ የእስር ቤቱ ጉዳይ በጣም ነው ያሳሰበኝ ማለት ነው። ዛሬ ነገ ይበራሉ ምናምን ስንላቸው የነበሩ ወንድሞቻችን ይኸው ዛሬ በረራ ቆመ ማለት ነው። ይህ ሁላ የሆነው ሀገራችን ያለመረጋጋቷ ምክንያት ነው ማለት ነው። ማለቴ እኔ በጣም ነው መዋሸት የከበደኝ ማለት ነው። ኢትዮጵያ ደውዬ በዚህ ቀን ይመጣሉ፣ በዚህ ቀን ይመጣሉ ማለት በጣም ነው የደበረኝ። እኔ ለራሱ አሁን ኢትዮጵያ ለራሱ የማልደውልበት አጋጣሚ ነው ያለው ማለት ነው። በደወልኩ ቁጥር ደህና አይደሉም የሆነ ነገር ሆነው ነው ምናምን ስለሚሉኝ መደወል ትቻለሁኝ። እና በጉጉት ነበረ እየጠበቅኩ ያለሁት ከዛሬ ነገ ይሄዳሉ የሚል ማለት ነው። እና ዛሬ ደግሞ እንደዛ አይነት ነገር ተሰማ በጣም ነው ቅስሜ የተሰበረው። በህይወቴ የሆነ የሚያሳዝነኝ ነገር ይኖር አይመስለኝም። የሆነ እንደዚህ የሆነ ውስጥ የሚገባ ጠንካራ ነኝ ል ነበር ማለት ነው። ዛሬ ግን እንደዚህ ሲፈጠር በጣም እኔ እንጃ ቅስሜን ነው የሰበረው። ምክንያቱም ከአንድ አመት ከ2 ወር ከ3 ወር የሆናቸው ልጆች አሉ ማለት ነው። በተለይ ሀዳ እስር ቤት ያሉ እንደምታውቁት በጣም ከአመት በለጣቸው ማለት ነው። እና እንደዚህ ዛሬ ነገ ትሄዳላችሁ ምናምን እያል በደወሉ ቁጥር ዛሬ ደግሞ ተዘጋ ማለት ይሄ ለነሱ ሰቡት። አንድ አመት ከምናምን እስር ቤት የቆየ ሰው ዛሬ ደግሞ በረራውን በተስፋ እየተጠባበቀ ዛሬ ደግሞ ተዘጋ የሚባለው ወሬ ሲሰማ በጣም ከባድ ነው እና በጣም ነው ያዘንኩት ማለት ነው። ይሄ ሁሉ ደግሞ የሀገራችን ሰላም አለመሆን ምክንያት ነው። እኔ እንጃ ይሄ ነው ማለት አልችልም፣ ብቻ ግን አላቅም። ዛሬ በጣም ነው ውስጤ የተረበሸው ማለት ነው። እኔ ማለት በጣም ነው ያዘንኩት። ይሄ ነው እኮ ልል አልችልም ማለት ነው። እና እንዴት እኔ እንደዚህ ሆንኩ፣ እነሱ እዛ የገቡ ሰዎች ምን አይነት ስሜት ነው የሚሰማቸው የሚለውን ለራሱ ማወቅ አልቻልኩኝም። እኔ እነሱ በረራቸውን በጉጉት ነበረ የሚጠብቁት ማለት ነው። ከዛሬ ነገ እሄዳለሁኝ ምናምን እያሉ ግን ይኸው ተዘጋ ዛሬ ማለት ነው። እንግዲህ አሁን መቼ እንደሚከፈት አይታወቅም። 2 ወር 3 ወር ተንግዲህ ወዲያ ማለት ነው። አመት ከ2 ወር የታሰረ ሰው አስቡት። አሁን ደግሞ ተጨማሪ ቀን ማለት ነው። ይህ ሰው ልጅ አለምንም ጥፋቱ ይሄን ያህል ጊዜ መታሰሩ ታያንስ ድጋሜ ሌላ እስር አላቅም። የእውነት እኔ በጣም ነው ልቤ የተነካው ማለት ነው። በጣም ማለት ነው። ልቤም በጣም ተሰብሯል። እውነት ኢትዮጵያ ደውላለሁኝ እንዴት ናቸው ምናምን ሲሉ ለራሱ ደህና ናቸው፣ በቅርብ ቀን ይመጣሉ፣ በዚህ ቀን ትሄዳላችሁ ምናምን ስለሚሉ እነሱም ስል አሁን ደግሞ ቀጣይ እንደዚህ ይሄን ብዬ በቃ የሆነ መደወል ተውኩኝ እኔ ማለት ነው ወደዛ። ምክንያቱም በነጋ መዋሸት ከበደኝ። ይባስ ብሎ ደግሞ ዛሬ አሁን ምንድን እንደምል ለራሱ አላውቅም፣ ምክንያት ምን እንደምፈጥር ከባድ ነው ብቻ አላውቅም። እስኪ ሁላችሁም በየሃይማኖታችሁ ሀገራችን ሰላም እንድትሆን ክርስቲያኖችም ጸሎት አድርጉ፣ ሙስሊሞችም ዱዓ አድርጉ። ይሄ ብቻ ነው፣ እኔ ሌላ አማራጭ ነው አልታየኝም ማለት ነው። የምንችለው ይሄን ብቻ ማድረግ ነው። ደግሞ ከቻላችሁ ምናልባት ተሰሚነት ባይኖረኝም እዚህ በቃ ጥሩ ሀገር ላይ ሆናችሁ ፖለቲካ የምታወሩ ልጆችም አፋችሁን ዝጉት። በቃ ሁል ጊዜ ማልቀስ ሆነ ስራችን፣ በዛ ማልቀስ፣ በዚህ ማልቀስ እስከ መቼ? ማለት እኔ አለቅሳለሁ ብዬ አስቤ አላቅም። ይሆናል አይደል ጥንካራ ነበርኩኝ እና ዛሬ ግን እኔ እምባዬን ልቆጣጠረው አልቻልኩኝም። ምክንያቱም እኔ እንጃ የሆነ ነገር ነው የተሰማኝ ማለት ነው። ዛሬ እኔ የሆነ ልባችሁ ተሰብሮ ያውቃል? የሆነ ነገር በጉጉት እየጠበቃችሁት እያለ የሆነ ነገር አፕ ሲያደርግባችሁ እኔ እንደዛ ነው ልቤ ስብር ያለው ዛሬ ማለት ነው። እና please በቻላችሁ መልኩ ማለት ነው የምትችሉትን ነገር አድርጉ። ማለት በቃ ያኔ መጥፎ መጥፎ ንግግር አትናገሩ። በቃ ዘር ምናምን እያላችሁ አታባሉ። እንደ አንድ የሆንን ሰዎች እኮ ነን። አንድ ሁነን ነበር የኖርነው። ስለዚህ please ጦሱ ለእኛ ነው እንጂ ለእነሱ አይደለም። እነሱ ለወንበራቸው ሲሉ ነው። እኛ ምን ቤት ነን እንደዚህ የምንሰቃየው? የእነሱ ልጆች እኮ ኢትዮጵያ ውስጥ አይደሉም፣ እስር ቤት አይደሉም፣ ያሉት አውሮፓ ውስጥ ነው። ጥሩ ሀገር ነው የሚኖሩት። አያችሁ፣ በጣም ልዩነት አለን። እኛ ግን የማዳም ዋይፋይ ስለተመቸን ብቻ ነው የምንጮኸው። የሚጎዱት ቤተሰቦቻችን ናቸው። የምንጎዳው ራሳችን ነን። እውነት እንደዚህ ድርጊት የምታደርጉ ልጆች ከድርጊታችሁ ተቆጠቡ። ቢያንስ እኳ ማለት ነው በዚህ እንኳን ሀገራችንን እስኪ እንጠብቅ። ይሄ ሁሉ የኛ ስበብ ነው። እና በተቻላችሁ እስኪ ዱዓም ጸሎትም አድርጉ ማለት ነው። በተለይ እስረኞቹ በጣም ነው ቅስማቸው ዛሬ የተሰበረው ማለት ነው። በጣም ይሄ ነው ልላችሁ አልችልም። እኔ ማልቀስ አልፈልግም ነበር በህይወቴ ማለት ነው። ግን እንደ ዛሬው ተሰምቶኝ አያውቅም። እና በቃ ደህና